ሰላም ሰላም፣ እንዴት ናችሁ? ውድ የሙሽ ምንዳ ቻናል ተከታታዮች ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ክብሩ ለሱ ይሁን። በእኔ ጋር ሁሉ ነገር ሰላም ነው። እንዴት ናችሁልኝ? ዛሬ አንድ ሀሳብ ይዤ መጥቻለሁ። ለእናንተ ይጠቅማል ብዬ አስቤ ይጠቅማል ያልኩትን ነገር ነው ወደ እናንተ የማመጣውና ይዤ መጥቻለሁ። እናንተም like፣ share፣ subscribe በማድረግ ዩቱቤን አሳድጉልኝ እያልኩ በአክብሮት እጠይቃለሁ። ሁልጊዜም ያው subscribe አይቀርም መጠየቅና አድርጉኝ subscribe። ዛሬ ይዤላችሁ የመጣሁት ስለ ቁዘማ፣ ስለ ተስፋ መቁረጥ በሚለው ላይ እስኪ ትንሽ እንወያይበት። ተስፋ ቶሎ መቁረጥ፣ ቶሎ መቆዘም፣ ቶሎ መናደድ በስደት ላይ በጣም ይቀርበናል። ያኔ ከስደት ማንጣት ስለሆነ ከቤተሰብ ማጣትም ስለሆነ ቶሎ ብስጩ እንሆናለን። ናፍቆቱም ይመስለኛል የሚያባሳጫን፣ ያኔ ከጎናችን የሆነ ቀረብ ያለ ሰው አማካሪ ስናጣም ይመስለኛል። ብቻ ቶሎ ብስጩ ነን። ግን መበሳጨት የለብንም። ብስጩን መሆናችን መጀመሪያ ራሳችንን ማነሳሳት የለብንም። እንደወጣን አውቀናል፣ ሰው እንደሌለን አውቀናል። ለራሳችን ራሳችን መቆም አለብን። በሆነ በሆነ ተበሳጭተን ራሳችንን በሰው ሀገር መግደል፣ በሽተኛ መሆን፣ ለጤናችን ችግር ማድረስ፣ ስንበሳጭ ስንናደድ ጤና ላይ ነው የሚመጣው። ስለዚህ ለራሳችን ራሳችን መቆም አለብን። ቤተሰብን በሚጠየቅበት መንገድ ይጠየቃል። ግን ራሳችንን እየጎዳን ለራሳችን ማድረግ ያልቻልነውን ለቤተሰብ እንሁን ብለን ራሳችንን መጉዳት፣ ራሳችንን ማቦሰቋቆል የለብንም። ራሳችንን ጎተን ራሳችንን ተቆዝመን ለሌላ ሰው መኖር የለብንም። መጀመሪያ ቅድሚያ ራሳችን መኖር አለብን። ሁሉን ነገር ራሳችን ስንኖር፣ ራሳችን ጤና ስንሆን፣ የዛሬ ዓመት የዛሬ 10 ዓመት ሀገሬ ገብቼ እንዲህ አድርጌ እኖራለሁ እያለን ከወዲህ እኛ ተተጎዳን ማነው ሆዶ የሚኖረው? ሀገራችንስ ገብቶ ማን ነው የሚኖረው? መጀመሪያ ለጤናችን ቅድሚያ መስጠት አለብን። ብስጩ አለመሆን፣ ታጋሽ መሆን፣ ቶሎ አለመናደድ፣ ከተፈጥሮም ሆነ ከራሳችንም ሆነ ከተፈጥሮም እንግዲህ የሚናደድ አለመናደድ አላውቅም። ግን ከራሳችን እኔ አሁን ይሄ ንዴተኛ የሆንበት መንስኤ የሚመስለኝ አንደኛ ሰው ጎናችን የኔ ሰው የምንለው ስለሌለን ብቸኛ ስለሆንን ይመስለኛል ቶሎ ክፍት የሚለን፣ ለዛ ነው የሚመስለኝ መንስኤው። ስለዚህ ይሄን ውስጣችንን አሳምነን መጀመሪያ ለራሳችን መኖር፣ ዛሬን መኖር አለብን። ለዛሬ 2 ዓመቱ ለዛሬ 3 ዓመቱ ቤቴን ካልጨርስ መዝጊያን ሳልጨርስ እያልን እዚህ እኛ ስንበሳጭ አንድ ነገር በሽተኛ ከሆነን ያን ቤት ማን ይኖርበታል? ሄደን ጤነኛ በደስተኛ ቤት ለምን ጤነኛ ሆነን ለምን ሳር ቤት እንደ ድሯችን አንኖርም? ጤና አይገኝም። በቃ መጀመሪያ ራሳችሁ አትቦሰቋቆሉ፣ አንቦሰቋቆል እኔም ጨምሮ። ገና ለወደፊቱ ለዛሬ ዓመቱ ለዛሬ 2 ዓመቱ ማን ያውቃል? የሚያውቀው መድኃኔዓለም ነው። ኑሩ፣ ዛሬን ስሩ። አረብ ቤትም ቢሆን ትዕግስት ኖሮን ብራችንን በስርዓት ማረፊያውን ማወቅ ያስፈልጋል። ለምንሰራበትም ትዕግስት ማለፍ የሆኑ ነገሮችን ማለፍ ግዴታችን ነው። ምክንያቱም የመጣንበት ስለሆነ ዋናው ዓላማው። ግን እኔ አሁን አብዛኝ በእኔም ሀሳብ በእናንተም ሀሳብ ያልተመቸኝ ገና ለዛሬ 10 ዓመት ለዛሬ 5 ዓመት ገብቼ እኖረዋለሁ ለሚለው ዛሬ የምንጎዳው ነገር ዛሬን መኖር አልቻልንም። ተስፋ የምናደርገው የዛሬ ዓመት የዛሬ 2 ዓመት ገብተን እንዲህ አደርጋለሁ ብለን ዛሬ የምንጎዳውን ነገር ማንኛችንም መቅረፍ አለብን። ለጤናችን ማሰብ አለብን። ጤና አይገኝም ተመልሶ። በቃ በህይወትሽም በኑሮሽም ደስተኛ ካልሆንሽ፣ ጤናሽን የሚጎዳ ከሆነ ምን ያደርግልሻል? ምን ኑሮ ነው ጤናን የሚጎዳ ከሆነ? ኑሮ ራሱ ደስታ ተደስተሽ ሊወልድሽ የምስሚበት የምጓጊለት ካልሆነ፣ ፍቅር ካልሆነ ገና ለዛሬ ዓመት ልቡ ይመለሳል ብለሽ እዛ ውስጥ መቦሰቋቆል የለብሽም። መጀመሪያ ለራስሽ ቅድሚያ ስትሰጪ ነው ሁሉም ነገር የሚያምረው፣ ኑሮሽም የሚያምረው፣ አገርም ገብተሽ የሚያምርበት ራስሽ ደህና ስኮኝ፣ ራስሽ ጤነኛ ስኮኝ ሁሉም ነገር እየተስተካከለ ይመጣል። ግን ዛሬ አንቺን ገለሽ ነገ ማን ነው የሚኖረው? ዛሬ አንቺ ተበሰቋቁለሽ ለኑሮሽ ብለሽ ያልፍልኛል ብለሽ ተበሰቋቆልሽ፣ ታይ የተበሰቋቆለማ ይፈልጋታል። አዲሷ ትመጣለች ሌላዋ። እንዲህ ኮኝ እንዲህ ያሳለፍኩትን ኑሮ ብትይው አይመለስም። ራስሽን ተጠበቅሽ ግን ቢሄድ ራሱ ራስሽ ጤነኛ ነሽ፣ ሁሉን ነገር ማድረግ ትችያለሽ፣ ማግባትም ትችያለሽ፣ መኖርም ትችያለሽ፣ ጤነኛ ነሽ። ስለሱ አያስቸግርሽም፣ አይጨንቅሽም። ግን ጤናሽን አተሽለት፣ ራስሽን ተበስቋቁለሽለት፣ ራስሽን ጎተሽ ትልቅ ዓላማ ላይ አድርሰሽው በቃ ሁሉን ነገር ሲስተካከል አንቺ ያን ጊዜ ባመጥኙ ለዛ ሰው ይሄ ነው አንደኛው ህመም፣ አንደኛው ቁስለት። ስለዚህ ራስሽን መጀመሪያ እንጠብቅ። በሆነ ባልሆነው አንቆዝም። ለምን ቶሎ ብስጩ አንሁን። በቃ ለጤናችን የሚያስፈልገንን ነገር በምግብም ሆነ በማንኛውም ሆነ ራሳችንን መጀመሪያ ማዘጋጀት አለብን። ለተፈጠረ ነገር ደግሞ ለምን ተፈጠረ ብለን ማሰብም መጨነቅም ለውጥ አያመጣም። ተፈጠረ ተፈጠረ፣ በቃ በህይወትሽ ማለፍ ያለበት እግዚአብሔር ያለው አለፈ። ያ ነገር ደግሞ ልትማሪበት እንድነቂበት፣ ሁለተኛ እንዳታጠፊ ትምህርት ነው እንጂ ማድረግ ያለብሽ ያ ነገር ሆኗል እንዲህ ማለት አልችልም፣ ያ ነገር ሆኗል እንዲህ ተሰው እኩል አይደለሁም፣ ተመጣሁ ይሄን ያህል ዓመቴ እንዲህ አላረኩም ብለሽ መጨነቁ ምንም መፍትሄ ፈቀቅ አያደርግሽም። ያን ችግር ፈቀቅ ስለማያደርገው ከዛኛው ችግር ፈቀቅ ታላረገሽ ችግር ምን ምን ያጠፋሁት ይሄን ይሄን አጥፍቼ ነው ይሄ የተበላሸብኝ ብለሽ እነኛን ነገር ብትታስተካክሊ ነው ያ ችግር የሚቀረፈው። ግን ያ ነገር ለምን ሆነ፣ ያ ነገር ለምን ሆነ እያልን ስናብሰለስል አንደኛ በሽተኛ እንሆናለን፣ አንደኛ ሰውነታችንም ብስቁልቁል ይላል። ስለዚህ በቃ የልጅነታችንን ጊዜ ራሱ ሳንጫወት የሆነ ትልቅ ሰው መስለሽ ቁጭ ያለሽ። ስለዚህ ይሄ ጎጂ ባህል ነው፣ ከራሴም ያለፈ ነገር ነው። ግን እንግዲህ ላለፈ ነገር አለመቆጨት ትልቅ ነገር ነው። በቃ አለፈ አለፈ፣ ለሚቀጥለው ትልቅ ነገር ይዘን መጠበቅ፣ ጀግና ሴት ሆነን መጠበቅ፣ ያ ነገር እንደማይፈጠምብን ማሰብ፣ ለምን እንደተበላሸብን ማሰላሰል። በቃ ምኑ ጋ ነው እኔ ምኑ ጋ ነው ስህተቴ ብለሽ ማወቅ አለብሽ እንጂ እንግዲህ እኔ እንዲህ አልሆንም ስትይ እኔ አንድ ችግር በችግር ላይ ችግር በችግር ላይ ሲረማመድብሽ ወደዛው ትበሰቋቋያለሽ፣ ወደዛው በሽተኛ ትሆኛለሽ። አገርሽም ገብተሽ ሰላም የለሽም። መጀመሪያ ስለዚህ ለሰላሙ ለምኑም እራሳችንን ተጠያቂዎቹ። ለምን እኛ ለገና ለነገው ለ10 ቀኑ ለገና ለዛሬ 5 ዓመቱ ለዛሬ 6 ዓመቱ ቅድሚያ ጭንቅላታችን አስጨነቅ ነው። ስለዚህ በሽተኛ ሆነን እንደማይረባን ለምናውቀው ኑሮ እንዳይፈርስ ብለን እንዲህ እንዲህ ስንለው መጀመሪያ እኛ በሽተኛ ሆነን መፍረሱ እንደው አይቀርም። መፍረስ ያለበት መፍረስ አይቀርም። አንቺ ስለተለማመጥሽ አንቺ እንዲህ እንዲህ ስላልሽ ምንም የሚቀየር ነገር የለም። ራስሽን ጠብቂ፣ የምታደርጊውን ነገር አድርጊ። የዛሬ ኑሪ፣ አላማ ይኑርሽ። የዛሬ ኑርሽ ማለት አላማ የለሽም ማለት አይደለም። በቃ በዛሬ ዛሬ በሚያስደስትሽ ነገር ትደሰቻለሽ፣ ትኖሪያለሽ፣ ለአላማሽም ወደፊት ትሰሪያለሽ። ግን ዛሬን ገለሽ ዛሬ ነገ የዛሬ ዓመት ያምርብኛል ተብሎ አይኖርም እላችኋለሁ። ከእኔም በቃ አሁን የተማርኩት ነገር ነው። በመጨረሻው ዘመን ግን ትክክል አይደለም። ገና እኖራለሁ ብለሽ ወደፊት የሆኑን መበሰቋቆል መጎዳት ትርፍ የለውም። ትርፉ ኪሳራ ነው። የአሁኑን መኖር አለባችሁ። ቤተሰብንም ቢሆን በአግባቡ መጠየቅ አለባችሁ። የራሳችሁን ዓላማ እየጎዳችሁ መሆን የለበትም። በቤተሰብ ደረጃ ያንቺ ዓላማ በአንቺ ዓላማነት እያሰብሽ ማስተካከል ነው ያለብሽ። ምክንያቱም ቤተሰብም ጠይቀሽ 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 በኋላ ስትገቢ አንድ ነገር ከሌለሽ ቤተሰብም አይወድሽም። ይዞ መገኘት ነው ዋናው ነገር። የጠፋ ነገር አይመለስም። እንዲህ አድርገሽልኝ ነበረ እያለሽ የሚያስተዛዝንሽ ሰው የለም። እጅሽ ላይ ካለ ነው ያ ሰውም መጥቶ ምን ልስራለሽም ምን ላድርግሽ የሚል እጅሽ ላይ ይዞ መገኘት ነው ዋናው ነገር። ግን እንዲህ አድርገሽልኝ ነበር እያለ አያስተዛዝንሽም። ስለዚህ ለቤተሰብ የሚጠየቀውን በአግባቡ ማድረግ፣ ለራስሽ የሚጠቅምሽን በአግባቡ ማድረግ፣ የዛሬ 5 ዓመት 6 ዓመት ሄደሽ እንድኖሪም ጤናሽን መጠበቅ፣ መጀመሪያ እዚሁ ጤናሽን መጠበቅ፣ ትዕግስት መኖር። በትንሽ ትዕግስት ብዙ ነገሮች እናበላሻለን። ትንሽ ማለፍ እየቻለን ያው ከስደቱ አንጻር ብቻ ይመስለኛል። ያኔ አብዛኛውም ደግሞ የአፍላ ዘመን ምናምን እኔን ሳይሆን እኔ ጨርሼ ነው የመጣሁት።
እና አሁን ልጆች ሲሆኑ ችግር ነው፣ አያገናዝቡም። ያው ህይወት የሚፈጥረው ነገር አለ። የህይወት መንገድ አንቺ እንዳሰብሽው አይሆንም። ሀገራችን ስንመጣ እንዳሰብነው አይሆንም። እሱ እንዳሰበው ነው ህይወት የሚመራሽ። ግን ከዛ ላይ ደግሞ መንገዱ ተተበላሸ አንቺ መለስ ብለሽ እንዲስተካከል ማሰብ አለብሽ። እንደዚህ ይጠቅማችኋል ብዬ ተስፋ አደርጋለሁ። ይጠቅማል ደግሞ አስቡበት፣ አዳምጡት። ዛሬ ደግሞ ለመማር ከፈለጋችሁ ለማንኛውም አጉል ቦታ ላይ ታልዋላችሁ ብዙ የምትቀይሩበት ህይወት ብዙ ትምህርት አለ። በማንኛውም በዚህ በዩቱብም ሆነ በማንኛውም ላይ እናንተ ራሳችሁን ለመቀየር ተተነሳሳችሁ ብዙ የሚያስተምሩ ሰዎች አሉ። ስለ ማንኛውም ነገር ወሬ ላይ ካልዋላችሁ፣ ሌላ ላይ ጊዜያችሁን ካላሳለፋችሁ ለመማር በማንኛውም መንገድ ለመማር ተተዘጋጃችሁ በአሁኑ ሰዓት ለነቃ ሰው ብዙ የሚያስተምር ሰው አለ። ስለዚህ ጥሩ ጥሩ ሰው በማየት ህይወታችንን እንለውጥ። በዛው በመለስ ነው በኖርንበት ህይወት እንዳይደግመን ድጋሚ ያው የመጣ ነው ለመቀየር ስለሆነ እስካሁን ታጠፋን ወደፊት ለማለማጥፋት በመሞከር ደህና ጥሩ ጥሩ ነገር በማዳመጥ ህይወታችንን በሰላም እንምራ። ያው ፈጣሪያችንን በመፍራት ህይወታችንን አደጋ ላይ ለማድረግ አደጋ ላይ ለማላድረግ አማርኛውም ጠፋብኝ እንዴ። እንጠንክር፣ እንስራ እላለሁ። ጤናችንን እንጠብቅ። ከልብ አመሰግናለሁ። ደህና ሁኑልኝ።